በጊዮን ሆቴልና በአርቲስት ቴዎድሮስ ተሾመ ወይንም ግሮቭ ጋርደን ዎክ መካከል የተፈጠረው ነገር ምንድን ነው? ከሰሞኑ የወጡ መረጃዎች እንደሚያሳዩት የጊዮን ሆቴሎች አስተዳደር አርቲስት ቴዎድሮስ ተሾመ በባለቤትነት የሚመራው ግሮቭ ጋርደን ከ2 ዓመት በፊት በጨረታ በሆቴሉ ላይ የሲኒማና የመሰብሰቢያ አገልግሎት የሚሰጥ ቦታ በጨረታ በኪራይ ቢሰጠውም ግሮቭ ጋርደን በማለት የከፈተው መዝናኛ ቦታ ላይ ከሆቴሉ ጋር ካደረገው ስምምነት ውጪ የምግብ የመጠጥ አገልግሎት ከመስጠቱን ባሻገር ከተሰጠው ቦታ እጥፍ የሚሆን ቦታ ያለ መመሪያ መያዙን ሆቴሉ ቄራ በሚገኘው አንደኛ ደረጃ ፍርድ ቤት ያቀረበው ክስ ያስረዳል። ጉዳዩ በፍርድ ቤት እየታየ ሲሆን ቀጣይ ችሎት ከ15 ቀን በኋላ ይሰማል የሚሉ መረጃዎች ከሰሞኑ መውጣታቸው ይታወሳልና ይህንን በተመለከተ አርቲስት ቴዎድሮስ ተሾመ ጋር ደውለን ስለ ሁኔታው ጠይቀነዋል። ጤና ይስጥልን ቴዲ።
ጤና ይስጥልኝ።
እንዴት ዋልክ?
እግዚአብሔር ይመስገን።
እንዴት ነው ግሮቭ ጋርደን ምርቃቱ እንግዲህ ደርሷል። እኛም መተን ውስጣዊ ገጽታውን ለማሳየት እያሰብን ነው። ከዛ በፊት ግን ከጊዮን ሆቴል ጋር አለመግባባት ተፈጥሯል፣ ተከሷል የሚል መረጃ ከሰሞኑ ተመለከትንና ይህ ምን ያህል ምን ምን ተፈጥሮ ነው፣ መረጃው ምን ያህል እውነት ነው የሚለውን ካንተ ለማረጋገጥ ነው መደወላችን።
ትላንትና በጽሁፍ መልክ የወጣውንም ዛሬም በአውሎ በሚባል ሚዲያ የወጣውን አይቼዋለሁ። Totally ውሸት ነው። ወደ ቄራ የሚባል ፍርድ ቤት የሄደ ጉዳይም የለንም። በ15 ቀን ውስጥ የሚታይ ጉዳይም የለንም። የቦታ ክርክርም የለንም። የምግብ ክርክርም የለንም። በመካከላችን አለመግባባት ተፈጥሮ እኔ ነኝ ወደ ፍርድ ቤት ጉዳዩን የወሰድኩት እንጂ እነሱም አይደሉም። ከዚህ በላይ ግን ያው ሕግ የያዘው ጉዳይ ስለሆነ ባልናገር ደስ ይለኛል።
ስለዚህ ቴዎድሮስ ተሾመ ከግሮቭ ጋርደን ጋር በተያያዘ ክስ ተመስርቶበታል። ምግብ መጠጡ እንዲያቆም ወይም አገልግሎቱን እንዲያቆም ተጠይቋል። እንዲሁም ደግሞ አላግባብ ተጨማሪ ቦታዎችንም ይዟል በሚል ክስ ተመስርቶበታል የተባለው መረጃ 100% ሐሰት ነው እያልከን ነው?
ውሸት ነው። በጣም ውሸት ነው። አንደኛ ሕግ ባለበት ሀገር እንዴት ነው ሰው ዝም ብሎ ተነስቶ የሰው ቦታ የሚይዘው? በፍጹም ለሚያስብ ሰው እኮ ይሄ በጣም ቀላልም ነገር ነው። ለማንኛውም totally ውሸት ነው። ጊዮን ሆቴልም እንደዚህ ብሎ አልከሰሰኝም። ቄራ የሚባል ፍርድ ቤትም የተመሰረተ ክስ የለም። ይኸው ነው በቃ። ከዚህ በላይ ልሰጥሽ የምችለው መረጃ የለም። ይቅርታ።
መልካም እሺ፣ ይህንኑ መረጃ ስለሰጠህን ከልብ እናመሰግናለን። እንግዲህ እንዳልነው ዳግማ ትንሣኤ ነው አደለ? ከዚህ ቀደም ግሮቭ ጋርደንን በተመለከተ ባዘጋጀኸው ጋዜጣዊ መግለጫ ላይ ለዳግማ ትንሣኤ ይመረቃል የሚል መረጃ ነግረህን እኛም ማስተላልፈን ነበር። በዛ ዕለት ነው የሚመረቀው ወይስ የተለወጠ ፕሮግራም አለ?
ትንሽ ያው የሀገሪቱ ሁኔታ ብዙም ደስ ስለማይል እንደው ደም ማፋሰሱም ቆም ብሎ የምርጫውም ጉዳይ መፍትሄ ካገኘ በኋላ ሰው የመዝናናት ፍላጎት እስኪኖረው ድረስ የማቆየት ፍላጎት ላይ እየተነጋገርን ገና አልወሰንም። ግን ሀገር ሲኖርሽ ነው ቤት የምታስመርቂው።
እውነት ነው።
ህዝብ ደስተኛ ሲሆን ነው ቤት የምታስመርቂው እና አሁን ባለበት ሁኔታ የምናስመርቅ አይመስለኝም። ትንሽ የማራዘም ፍላጎት አለ።
መልካም መልካም። ያው ከዚህ ቀደም ዳግማ ትንሣኤ ብለን አውጥተናል ብዬ ነው።
ብለን ነው። አዎ ልክ ነው ብለን ነበረ። ግን ያው በየቀኑ በየዕለቱ ሀገራችን ላይ የሚታየው ነገር እንዲህ ለፌሽታ ለደስታ የሚጠራ አይደለም እና የእኛ ስራ ደግሞ ከዛ ጋር በቀጥታ የተያያዘ ነው እና እስኪ ሁኔታውን እንትን ብለን አሁን የጸሎትና የምህላ ጊዜ እንጂ እንደዚህ የምርቃት የምናምን ጊዜ አይደለም በሚል ፈርተን ቆም አድርገነዋል እና ቀኑንም መወሰን አቅቶን ገና debate እያደረግን ነው ከባልደረቦቼ ጋር።
መልካም እንግዲህ ለሀገራችንም ሰላምን እንዲያመጣልን እንመኛለን። ከልብ አመሰግናለሁኝ መረጃውን ስላካፈልከኝ፣ እግዚአብሔር ያክብርልኝ።
አመሰግናለሁ።
እንግዲህ እንደሰማችሁት ለመጪው ዳግማ ትንሣኤ በይፋ ሙሉ ለሙሉ አገልግሎት ይሰጣል የተባለው ግሮቭ ጋርደን ዎክ በሀገራችን ባለው ወቅታዊ የሰላም እጦትና አለመረጋጋት ላልተወሰነ ጊዜ ሊራዘም እንደሚችል አርቲስት ቴዎድሮስ ተሾመ ተናግሯል። በጊዮን ሆቴል ቅጥር ግቢ ውስጥ ያለውን ቦታ ለ10 ዓመት በጨረታ ወስዶ በ50 ሚሊዮን ብር ወጪ በማድረግ የመዝናኛ አማራጭ እንዲሆን እየሰራ ያለው አርቲስቱ የግሮቭ ጋርደን ወክ ስፍራ ይህንን መልክ ከመያዙ በፊት ጫካ የነበረና በየዓመቱም ጊዮን ሆቴልን 400 ሺህ ብር ያስወጣው እንደነበር ከዚህ ቀደም ግሮቭ ጋርደንን በተመለከተ በሰጠው መግለጫ ላይ መናገሩ ይታወሳል።
ግሮቭ ጋርደን ወክ ቦታውን ስንወስደው ጫካ ብቻ ነበረ። ምንም አይነት የልማት ኢንቨስትመንት አልነበረም። እዚህ ጋር ጫካ፣ pure ጫካ ብቻ ነበር የነበረው። የወንዝ ዳር ስለነበረ እኛ ከመከራየታችን በፊት ባገኘነው የጊዮን ሆቴል ጥናት ጊዮን ሆቴልን 400 ሺህ ብር በአመት ያስወጣው ነበረ ለ maintenance። እኛ ይህንን ቦታ ወስደን ተከራይተን አልምተን አሁን ወደምታዩት ቅርጽ ለውጠን ለአገልግሎት አብቅተን soft opening አድርገን አሁን አገልግሎት መስጠት ጀምረናል። ዳግማዊ ትንሳኤ አርብ፣ ቅዳሜ፣ እሁድ፣ ዳግማዊ ትንሳኤ አርብ፣ ቅዳሜ፣ እሁድ እናስመርቃለን። ግሮቭ ጋርደን ወክ በውስጡ ሀሳቡ walk ማለት መናፈሻዎች አሉን። ሐምሌ 19 አለን፣ ብሔረ ጽጌ አለን፣ እዚህ ጋር አምባሳደር መናፈሻ አለ። መናፈሻዎች ብዙ አሉን፣ ብዙ ባይባሉም አሉን ከተማችን ውስጥ። ግን መናፈሻዎቻችን ውስጥ ስንገባ በቃ ዛፍ ብቻ ነው ያለው እና አልፎ አልፎ የድንጋይ መቀመጫዎች አሉ መናፈሻዎች ውስጥ። ከዛ ውጪ ምንም በመናፈሻዎቻችን ውስጥ ምንም የተደረገ የ creative የሆነ ነገር አልነበረም። So እኛ ይሄንን የጨረታ ማስታወቂያ አይተን ቦታውን አሸንፈን ከወሰድን በኋላ የግሮቭ ጋርደን walk ሀሳብ ነው። ሰዎች ለጤንነት በጫካ ውስጥ walk ማድረግ ይፈልጋሉ። ጫካ ውስጥ ሲገባ፣ garden ውስጥ ሲገባ ግን ምንም ነገር አገልግሎት የለም። እኛ ጋር የሲኒማ አገልግሎት አለ፣ የ entertainment አገልግሎት አለ፣ የሙዚቃ፣ ሰባት ሬስቶራንቶች አሉ፣ ስድስት ባሮች አሉ፣ የመሰብሰቢያ ቦታዎች አሉ፣ አዳራሾች አሉ፣ የ screening ቦታዎች አሉ፣ የሰርግና ሌሎች event ኦችን መደገሻ ቦታዎች አሉ። ባህሎቻችንን promote የምናደርግባቸው ቦታዎች አሉ። Art exhibition የምናደርግበት ቦታ አለ። የማንበቢያ corner አለን። የህፃናት መጠበቂያ ቦታ አለን። የህፃናት መጫወቻ ቦታ አለን። በተቻለ መጠን ከዚህ በኋላ በሚቀጥለው 4 ዓመት ውስጥ እስከ 500 ሚሊዮን ብር invest ሊያስደርግ የሚችልም ሀሳብ አለን። እንደ እግዚአብሔር ፍቃድ ነገሮች ሁሉ smooth ከሆኑና የጠየቅናቸው ጥያቄዎች ተቀባይነት ካገኙ ግሮቭ ጋርደን ወክ ምናልባት ትልቁ የመዝናኛ ቦታ ይሆናል ብለን ህልም ሰንቀናል።
እንግዲህ አርቲስት ቴዎድሮስ ተሾመ ከጊዮን ሆቴል ጋር በተገናኘ እንግዲህ አልተከሰስኩም፣ እንደውም በተቃራኒው ጊዮን ሆቴልን ስለ መክሰሱ ነግሮን ነበርና ይህንን በተመለከተ ደግሞ አቶ ነጋሲ ሀለፎም ጋር ደውለናል።
እኔ ነጋሲ ሀለፎም እባላለሁ። የጊዮን ሆቴሎች ድርጅት የዋና ስራ አስኪያጅ ጽሕፈት ቤት ኃላፊ ነኝ። እኛ by the way ግሮቭ ጋርደን ጋር ውል የለንም። ግሮቭ ጋርደን የሚባል አናውቀውም። እኛ የምናውቀው ዳስ ኢንጂነሪንግ ኃላፊነት የተወሰነ ግል ማህበርን ነው።
ያ ማለት በዳስ ስር ነው ግሮቭ ጋርደን።
እኛ እሱን አሁን የሚተዳደረው በሱ ስር ይባላል እንጂ እኛ ጋር ውል ያለን ግሮቭ ጋርደን ጋር ሳይሆን ዳስ ኢንጂነሪንግ ኃላፊነት የተወሰነ የግል ማህበር ኢኖቬሽን የግል ማህበር ጋር ነው። እሱም ቢሆን አሁን እኛ ቄራ ፍርድ ቤት ከሳችሁታል ምናምን፣ እኔ እስከማውቀው ድረስ ቄራ ፍርድ ቤት የተከሰሰ ጉዳይ የለም በዚህ ጉዳይ። እሱ ነው ሄዶ ልደታ ፍርድ ቤት የከሰሰን እንጂ እኛ አልከሰስነው። ለከሰሰን መልስ ሰጥተናል እንጂ እኛ ቄራ ወንጀል ችሎት ፍርድ ቤትም እንደ ጊዮን ሆቴል እኔ እስከማውቀው ድረስ እንዳመራር የተከሰሰ ነገር የከሰስነው የለም። እሱ ከሶናል ልደታ ምድብ ልደታ ችሎት፣ እኛ ደግሞ ለእሱ መልስ ሰጥተናል። እሱን እየጠበቅን ነው።
ክሳችሁ የተገላቢጦሽ ሆኖ ነው ወይስ ምናልባት መረጃው እሱ ሲከስ ተከሰሰ በሚል ወጥቶ ነው ወይስ ጭብጡ ራሱ ይለያያል?
አይ፣ ሌላ ነው፣ ጭብጡ ይለያያል። በሌላ ጉዳይ ነው። ገንዘብ አልከፍል ስላለን፣ የባዛር አዘጋጅቶ ገንዘብ አልከፍል ስላለን ያንን በማሳገዱ ያንን እንዲከፍለን፣ ያለ አግባብ ተጠቀመበትን እንዲከፍል በሚል ስንጠይቀው ክስ ያመጣ። እኛ ከዚህ ጋር አሁን ከምትዩ ጭብጥ ጋር ምንም ክስ አልከሰስንም እኛ።
ምግብ መጠጥ ያቁም አገልግሎቱን ተጨማሪ ቦታ ይዟል የሚልም ነገር በእናንተ በኩል
እኛ አልከሰስንም።
ስለዚህ መረጃው የተሳሳተ ነው።
More ደግሞ ከአዎ የተሳሳተ፣ ከዚህ የበለጠ ደግሞ የህግ አገልግሎት ኃላፊው አለ እሱ መንገድ። እኔ ግን እስከማውቀው በዚህ ጉዳይ ላይ አልከሰስንም።
መልካም መልካም። አቶ ነጋሲ፣ ይሄንን መረጃውን ለማጣራት ነው አርቲስት ቴዎድሮስ ተሾመ ጋር ደውለን ነበረ። አልተከሰስኩም፣ እንደውም በሌላ ጉዳይ እኔ ነኝ የከሰስኳቸው ብሎ ስለነበር እንዲሁ
እሱ የከሰሰ ነው።
እኛ እንዳውም በማናውቀው ጉዳይ እኛ ጥሩ እየሰራን ከእሱ ጋር ለእሱ ጥሩ እያደረገን እንዴት ይከሰናል ነው ያልነው። እንዳውም እኛ
የተገላቢጦሽ እሱን የከሰሰው።
አዎ፣ እሱ ነው የከሰሰን። አዎ፣ ሄዶ ለእሱም መልስ ሰጥተናል። የፍርድ ውሳኔ እየጠበቅን ነው።
በጣም አመሰግናለሁ መረጃውን ስላካፈሉኝ። እግዚአብሔር ያክብርልኝ።
አሜን አሜን።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።